ከዚህ ቀጥሎ ደግሞ ቅያስ ነው፣ ንጽጽር ነው። ስለዚህ በቁርአን ያጣነው ነገር፣ በነቢዩ ዓለይሂ ሰላቱ ሰላም ሱና ውስጥ ያጣነው ነገር ኢጅማዕ ከሌለው ምንድን ነው የምናደርገው? እናነጻጽራለን። የምናነጻጽረው ነገር ምንድን ነው? አንድ ተመሳሳይ ነገር በነቢዩ ዓለይሂ ሰላቱ ሰላም ዘመን የተከሰተ፣ በቁርአን የተጠቀሰ ወይም በነቢዩ ዓለይሂ ሰላቱ ሰላም ሱና ውስጥ የተጠቀሰ ጉዳይ የሚመስል ነገር ከሆነ ያንን ከዛ ጋር አመሳስለን ምን እንላለን ማለት ነው? ይፈቀዳል አይፈቀድም እንላለን። ንጽጽር ማለት ነው። ያ የሚነጻጸር ነገር ተመሳሳይ መሆን መቻል አለበት። የጋራ የሚያደርጋቸው ነገሮች መኖር አለባቸው። የማይመሳሰልን ነገር ማነጻጸር አይቻልም። ስለዚህ ይሄም አራተኛ የሸሪዓ ምንጭ ነው ማለት ነው። በእነዚህ በአራቱ ነው። የመጀመሪያው ታዲያ ይሄ አላህ ሱብሓነሁ ወተዓላ ቃል ነው። ይሄ ቁርአን ልክ ነቢዩ ዓለይሂ ሰላቱ ሰላም ላይ እንደወረደ ነቢዩ ዓለይሂ ሰላቱ ሰላም ለሰሓቦች ያነበንቡላቸው ነበረ። ነቢዩም ዓለይሂ ሰላቱ ሰላም ኩታቦች አሏቸው የሚጽፉ። ወዲያው ነው የሚጻፈው። በቆዳ ላይ ይጻፋል፣ በእንጨት ላይ ይጻፋል። እንደዚሁም ደግሞ በአጥንት፣ ጠፍጣፋ የሆኑ አጥንቶች አሉ፣ በነዛም ላይ ይጻፋል። ከዛም በተረፈ አረቦቹ በነቢዩ ዓለይሂ ሰላቱ ሰላም ዘመን ያሉት ኡምይ ናቸው በአብዛኞቹ። ኡምይ ብሎ ማለት የማይጽፍ የማያነብ ነው። በምንድን ነው አንድን ነገር የሚቀባበሉት? በቃል በመሸምደድ ነው። ነቢዩም ዓለይሂ ሰላቱ ሰላም አንዱ ኡምይ ናቸው፣ አይጽፉም፣ አያነቡም። ስለዚህ በቃል ይሸመድዳሉ ማለት ነው። ሰው በሰዎች ልቦና ውስጥ አለ፣ በጽሁፍም ተጽፎ ተቀምጠዋል። ቁርአን ከነቢዩ ዓለይሂ ሰላቱ ሰላም ከሞቱ በኋላ ቆይቶ የተጻፈ ነገር አይደለም። ወዲያው በህይወታቸው እያለ የተጻፈ ነገር ነው ቁርአን። ብዙ ጊዜ ሰዎች ያንን ነው የሚመስላቸው። ነቢዩ ዓለይሂ ሰላቱ ሰላም ልክ እንደወረደ ያጽፉ ነበር። ተርቲቡንም ነው የሚነግሯቸው። ይቺን አያ በእገሌ ሱራ ውስጥ ከዚህ አያ ቀጥላችሁ ጻፉ እያሉ ነው የሚያስቀምጡት። በዛ መሰረት ተሰበሰበ። ነቢዩ ዓለይሂ ሰላቱ ሰላም ከሞቱ በኋላ በሐፍሳ ረዲየላሁ ተዓላ አንሃ ቤት ተቀምጠዋል። ከዛም ዑስማን ኢብን አፋን ረዲየላሁ ተዓላ አንሁ በእሳቸው ጊዜ የሙስሊም ግዛት እየሰፋ በሄደበት ጊዜ ይሄ የቁርአን አነባብ አረብ ያልሆኑ ሰዎች ዘንዳም ስለደረሰ ቁርአኑ አነባቡ የተለያየበት ሁኔታ መጣ። በቁርአን ሰዎች ሳይለያዩ ለኡማው ድረስላቸው ተብሎ አደራ ተባሉ። ዑስማን ረዲየላሁ ተዓላ ዑስማን ሰሓቦቹን ሰብስቦ ያንን ሐፍሳ ዘንዳ ያለውን ኪታብ የተጻፈውን በድንጋይ፣ በእንጨት፣ በቆዳ እንደዚሁም በአጥንት ላይ የተጻፉትን ሰብስበው የተወሰኑትን ሰሓቦች ሰብስቦ አደራ ብለው ለነዛ በአንድ ኪታብ ላይ እንዲጽፉት ይህንን አምስት ወይም አራት ኮፒዎችን አድርገው አከፋፈሉ። ለራሳቸው አንድ አስቀርተው ማለት ነው። በዛ መሰረት ነው አሁን ያለው ቁርአን እኛ ዘንድ ያለው ማለት ነው። ዑስማን ኢብኑ አፋን ፋይል ነው ያደረጉት። በአንድ መጽሐፍ ላይ ነው ያጠቃለሉት እንጂ አዲስ ነገር አልጨመሩም፣ የቀነሱትም ነገር የላቸውም። ይሄ ነው ዑስማን ነው የጻፉት ነቢዩ ዓለይሂ ሰላቱ ሰላም ከማቱ ከዓመታት በኋላ ብሎ ሰዎች የሚሉት በፍጹም ነቢዩ ዓለይሂ ሰላቱ ሰላም በህይወት እያሉ ነው ቁርአን የተጻፈው። በአንድ ኪታብ ላይ የመጻፉ ጉዳይ በእርግጥ በዑስማን ኢብን አፋን ረዲየላሁ ተዓላ አንሁ ዘመን ነው። 30 ጁዝእ ነው ያለው። 114 ሱራዎች አሉት ወይም ምዕራፎች አሉት። መጀመሪያው ሱረቱል ፋቲሓ መክፈቻ ሱራ የምትባለው አልሐምዱሊላሂ ረቢል ዓለሚን ብለን የምናነበንበው፣ መጨረሻው ሱረቱ ናስ ቁል አዑዙ ቢረቢ ናስ መሊክ ናስ። ይሄ ተርቲብ ቅደም ተከተል ከፋቲሓ ጀምሮ ሱረቱል በቀራ ብሎ እስከ መጨረሻ ሱረተ ናስ ደረጃ ያለው ተርቲብ በአወራረድ ቅደም ተከተል አይደለም። ነቢዩ ዓለይሂ ሰላቱ ሰላም ባስቀመጡት ቅደም ተከተል ነው እንጂ አወራረዱ መጀመሪያ የወረደው ሱራ ሱረቱል ዐለቅ፣ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم፣ እቺ ነች መጀመሪያ የወረደችው ሱራ። ስለዚህ በአወራረድ ቢሆን መጀመሪያ ኢቅራ ነበር መሆን ያለባት። በአወራረድ አይደለም ቅደም ተከተሉን ያስቀመጡት። መጨረሻ ደግሞ የወረደችው ሱራ እንደ ሱራ ሱረቱ ነስር ነች። ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ረዥሟ ሱራ በቁርአን ውስጥ ሱረቱል በቀራ 286 ሱር አየቶች ወይም አንቀጾች አሏት። ትንሿ ሱራ ደግሞ በቁርአን ውስጥ ሱረት አልከውተር ኢና አዕጠይናከ አልከውተር 3 አንቀጾች አየቶች አሏት። በዚህ መሃል እንግዲህ ይለያያል ታውቃላችሁ። ይሄ የአላህ ስብሓነሁ ወተዓላ ቃል ከሌሎች በተለየ ሁኔታ በእያንዳንዱ ፊደል ስናነበው አጅር የሚያስገኝ ዒባዳ ነው። ማንበቡ ብቻ ዒባዳ የሆነበት ነቢዩ ዓለይሂ ሰላቱ ወሰላም መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰና፣ ከአላህ ስብሓነሁ ወተዓላ ኪታብ አንዲትን ፊደል ያነበበ ሰው ጥሩ ነገር ይመዘገብለታል፣ ጥሩ ነገር እንደሰራ አንድ ፊደል ያነበበ። ወልሐሰነቱ ቢዐሽሪ አምሳሊሃ፣ አንድ ኸይር ነገር ደግሞ በእስልምና የሰራ ሰው አላህ ቢያንስ በ10 ያባዛለታል። ይሄ አነስተኛው እስከ 700 ከዛም በላይ እንደ ንያችን ጥራት። ላ አቁሉ አሊፍ ላም ሚሙን ሐርፍ፣ ታዲያ አሊፍ ላም ሚም ብላችሁ ስታነቡ አንድ ፊደል ነች አልላችሁም። አሊፍ አንድ ፊደል ነች፣ ላም አንድ ፊደል ነች፣ ሚም አንድ ፊደል ነች። ሶስት ፊደሎች ናቸው አሊፍ ላም ሚም ስንል። ስለዚህ ለሶስቱ 3 ሐሰና በ10 ሲባዛ 30 ሐሰናዎች አሉ አነስተኛ የሚሰጠ። ቢስሚላህ ራህማን ራሂም በምንልበት ጊዜ 19 ፊደላቱን አሉት። 190 ምን ታገኛለህ? አጅር አለህ ማለት ነው አነስተኛ። ይሄ የአላህ Subhanahu Wa Ta'ala ቃል በረከት ነው። ያነበበው አጅር ያገኛል፣ ያዳመጠውም እንደዚሁ አጅር ያገኛል። ወኢዛ ቁሪአ አልቁርአን ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን በሚነበብበት ጊዜ አዳምጡ በጥሞና የአላህን Subhanahu Wa Ta'ala እዝነት ታገኙ ዘንዳ ማዳመጥ። አላህ Subhanahu Wa Ta'ala ዋዕተሲሙ ቢሐብሊላሂ ጀሚዓ፣ ሁላችሁም በአላህ Subhanahu Wa Ta'ala ቃል ላይ ተያያዙ ብሎ ሲለን ይሄንን ቁርአን እንዴት አድርገን ልንይዘው ነው? የመጀመሪያው ቁርአንን መማር ነው። መማር ትልቁ የሚጀመርበት ነገር። ማንበብ የማንችል ሰዎች ማንበብ አሊፍ ባ ብለን መጀመር። ሁላችንም ራሳችንን እናውቃለን። እድሜ አልፏል ከአሁን በኋላ ተብሎ የሚባልበት አይደለም። ቁርአን እስከ መጨረሻዋ ድረስ ልንማር የሚገባ ነገር ቢኖር ቁርአን ነው። ስለዚህ መማር፣ የተማርነውን ደግሞ ማስተማር። ይሄ ተግባር ላይ የተሰማሩ ሰዎች፣ ቁርአንን የሚማሩ ሰዎች፣ ቁርአንን የሚያስተምሩ ሰዎች ከሰዎች በላጮች እነሱ ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ ውስጥ ኸይረኛው በላጩ ቁርአንን የተማረና ያስተማረ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። በደረጃ ከፍ ለማለት የተሻለ ለመሆን የአላህን ሱብሓነሁ ወተዓላ ቃል መማር። ኢንጂነር የሆነ ሐኪም የሆነ እንትን የሆነ አላሉም ነብዩ ዓለይሂ ሰላቱ ወሰላም። እነዛ ዋጋ የላቸውም ማለት አይደለም። ግን ከሁሉም በላጭ አላህ ዘንዳ ደረጃህን ከፍ የሚያደርግልህ በእያንዳንዷ ፊደል ደረጃ የሚሰጥህ ምንዳ የሚሰጥህ ቁርአን የአላህ ቃል ነው። ለዚህ ልንማር ይገባል፣ ልናስተምርም ይገባል። ራሳችን ተምረን ስናስተምር ደግሞ የመጀመሪያዎቹ ቤተሰቦቻችን መሆን አለባቸው። ከልጆቻችን ጀምሮ ከሚስቶቻችን ጀምሮ። ሚስታችን የምታውቅ ከሆነ እኛም ከእሷ መማር አለብን። መማር። ሁለተኛው ይህንን የተማርነውን ነገር ትርጉም ማወቅ ነው። ምክንያቱም ቁርአን ቢሊሳኒን ዓረቢይ ሙቢን በግልጽ በሆነ አረብኛ ቋንቋ ነው የወረደው። ምንዳም የሚያስገኘው በዛ ቋንቋ ስናነበው ነው። ከዛ ቋንቋ ውጪ በተተረጎመው ብናነበው የእውቀት ማግኛ እውቀትን ፈላጊ የሆነ ሰው የሚያገኘውን አጅር እናገኛለን። ቁርአን አንባቢ በሚለው አጅር አይደለም የምናገኘው። ስለዚህ ይህንን አረብኛ ፊደሉን ተምረን ቁርአንን ስናነብ ምን እያለን ነው አላህ ሱብሓነሁ ወተዓላ፣ ምን እየነገረን ነው አላህ ሱብሓነሁ ወተዓላ ለማለት ትርጉሙን ማወቅ አለብን። ይህንን ነው አሁን ኢንሻአላህ ከሚቀጥለው ሳምንት ቀጥሎ የምንማረው። ምን እያለን ነው? ምንድን ነው እየነገረን ያለው አላህ ሱብሓነሁ ወተዓላ ትርጉሙን። ሶስተኛው ያንን ያወቅነውን ትርጉም በተግባር ላይ ማዋል ነው። ልንተገብርበት ነው አላህ ሱብሓነሁ ወተዓላ ይህንን ቁርአን ያወረደልን እንድናውቀው አውቀነው ደግሞ እንድንተገብረው ነው። ከተግባሮች ውስጥ አንዱ መማር ነው፣ ማነብነብ ነው። ትዕዛዛቶች አሉት፣ ክልከላዎች አሉት። ትዕዛዙን መፈጸም፣ ክልከላውን መቆጠብ። ታሪኮች አሉት፣ ታሪኩን እውነት ነው ብሎን ማመን። ኩና ላ ነተጃወዙ ልዓሽር አያት አሉ ዑመር ኢብን ዑመር ረዲየላሁ ተዓላ ዐንሁ። 10 አንቀጾችን አንሻገርም ነበረ። ያችን 10 አየቶች ተምረን በቃል እስክንይዘውና ማዕናቸውን እስክናውቅና እስክንተገብራቸው ድረስ ወደሚቀጥለው 10 አየት አንሄድም። ይማሩታል፣ በቃል ይይዙታል፣ ትርጉንም ይረዱታል። አረበኛ ነው የወረደበት። ግን አላህ ሱብሓነሁ ወተዓላ በአረበኛ ቢሆን ምንድነው የፈለገው በዚህ አየት ብሎ ማዕናውን ማወቅ ደግሞ አስፈላጊ ነው። እነዛ ሰሃቦች በራሳቸው ቋንቋ የወረደባቸው አረበኛውን የሚያውቁ ሰዎች ትርጉሙን የሚማሩ ከሆነ እኛ ሙሉ ለሙሉ ከአረበኛ ውጪ ቋንቋ የምንናገር ሰዎች ደግሞ ምን ያህል ይሄ ትርጉም እንደሚያስፈልገን መረዳት አለብን። ከዛ ያወቅነውን ተግባር ላይ እንፈጽማለን። ይህንን ስናደርግ የሐፈዝናቸው በቃል የያዝናቸው ቁርአን አላህ ሱብሓነሁ ወተዓላ በረከት ይሰጠናል፣ ይቆይልናል ማለት ነው። ተማር እንደዚሁም ደግሞ ትርጉሙን አወቅ ተገበር ነው። ሌላው በቃል መያዝ ነው። ቅድም እንዳልኳችሁ ይሄ ቁርአን ወደኛ የመጣው እኛ ዘንዳ የደረሰው በሁለት መንገድ ነው። አንደኛው ሰዎች በልቦናቸው ይዘውት ከትውልድ ትውልድ ያስተላለፉበት በቃል፣ ሁለተኛው ደግሞ በዚህ በጽሁፍ ከትውልድ ትውልድ የመጣበት ሁኔታ ነው ያለው። በቃል ቁርአንን መያዝ ራሱን የቻለ ዒባዳ ነው። በቃል الذي ليس في جوفه شيء من القرآن كالبيت الخرب አሉ ነብዩ ዓለይሂ ሰላቱ ወሰላም። በልቡ ውስጥ ምንም ቁርአን የሌለ ሰው በቃል ያልያዘ ሰው ማለት ነው እንደ ወና ቤት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ወና ቤት። ለዚህ በቃል ልንይዝ ጥረት ልናደርግ ይገባል ይህንን ቁርአን።
ጊዜ ሰጥተን ግን በቃል ለመያዝ አይደለም መጀመሪያ ቅድሚያ የምንሰጠው፣ ማነብነብን መቻል። ማንበብ የማይችል ሰው ወደ ሒፍዝ ቢሄድ ያ የሐፈዘው ነገር ራሱ ትክክል ለመሆኑ ራሱን መልሶ የሚገመግምበት ምንድነው? ቁርአኑ ላይ በማየት ነው። ስለዚህ ሁሉንም ቁርአን ደግሞ በቃል መያዙ ስለሚከብድ አላህ የወፈቀው ሲቀር ሁሉንም ቁርአን ደግሞ ከጫፍ እስከ ጫፍ ማንበብ ስለሚኖርብን ማንበብ ቅድሚያ ይሰጠዋል። ከዛ በቃል እናነበንባለን። እነዚህ በቃል ሙሉ ቁርአን ያነበቡ ሰዎች ቅያማ ቀን ይሸለማሉ። ቤተሰቦቻቸውንም አላህ ሱብሓነሁ ወተዓላ ወላጆቻቸውንም አላህ ዙፋን ያለብሳቸዋል። በምንድን ነው ይህንን ያገኘነው ብሎ ሲሉ ልጃቸው ቁርአን በማንበቡ ነው ይባላል። ዒባዳዎች የምንሰራቸው ዒባዳ ሰላት፣ ጾም፣ ሐጅ፣ ዘካ ምን በአጠቃላይ ቅያማ ቀን አይደገምም። አትሰግድም፣ ቅያማ ቀን አትጾምም፣ ሐጅ አታረግም፣ እዚሁ ነው የሚቀሩት። ቁርአን ግን ይከተልሃል እስከ ቅያማ ቀን። ቅያማ ቀን አህሉል ቁርአን የተባሉት እነዛ የቁርአን ባልተቤቶች ኢቅራ ወርቃ ይባላሉ። አንብብና ከፍ በል፣ ورتل كما كنت ترتل في الدنيا፣ ዱንያ ላይ እንደምታነበንበው አነብንብ። فإن آخر منزلتك في الجنة عند آخر آية تقرأها፣ በጀና ውስጥ የመጨረሻው ያንተ ደረጃ የመጨረሻ ያነበነብክባት አያ ድረስ ነው። 10 ሱራ የሐፈዘ ባነበበ ቁጥር በእያንዳንዱ አያ አላህ ከፍ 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 እያደረገው ነው የሚሄደው። የሚያውቀውን 10 ሱራ ሲያበቃ እዛ ላይ ወራጅ አለ ተብሎ በዛ ደረጃ ያለችውን ጀነት ነው የሚያገኘው። So ያነበንባል፣ ቅያማ ቀን ይነበባል። ሰላት እዚህ ነው የሚሰገደው፣ ጾም እዚህ ነው። ጾምና ከፍ በል አይባልም፣ ሐጅ አርግና ከፍ አይባልም። ምንም ምንም የሚሰራ ስራ የለም ቅያማ ቀን። ቁርአን ግን ይቀራል ይቀራል። ተከትሎን የሚሄድ ዒባዳ በአኺራ ቁርአን የአላህ ቃል። እዚህ ፎቆች አሉ አይደለ? ፎቁን በደረጃ መውጣትና በሳንሴር መውጣት የቱ ነው የሚቀለው? በደረጃ ወጣቶች ሊወጡ ይችላሉ። ግን ሳንሴር ውስጥ ገብተህ ሊፍት ነው የሚባለው በአማርኛችን፣ 10 ቁጥር ትነካለህ፣ 20 ቁጥር። በተለይ አሁን እንደ ቡርጁል ኸሊፋ እንደ ዱባይ፣ ዱባይ ነው ያለው 200 ምናምን ሜትር ወደ ሰማይ ከፍ ያለ 2000 ነው፣ ስንት ኪሎ ሜትር ነው ሰማይ ላይ ቀጥ ያለው? ዳመና ውስጥ ነው ያለው። ያንን በእግርህ ውጣ ከተባለ ተስፋ ቆርጠህ ነው ቁጭ የምትለው። ጾም ራሱ አፈጣጠራቸው ይለያያል። አንድ ፎቅ ላይ ሆነው የማፍጠራቸው ጊዜ ይለያያል። ታች ያሉት ቀደም ብሎ ያፈጥራሉ። ምክንያቱም ፀሐይ ዝቅ ስትገባ ምን ይላሉ? እነዚህ ፀሐይ ገብታለች ብሎ ያፈጥራሉ። የተወሰነ floor ላይ ያሉት ደግሞ ያያታል ፀሐይዋ። እዛው ፎቅ ላይ በተመሳሳይ እንትን ላይ ነው ያሉት፣ ግን ታች ያሉት አፍጥረዋል። እዚህ ያለው ሰውዬ ወደ ላይ ቢወጣ አለች ፀሐይ። እነዛ ደግሞ ፀሐይ ስትገባላቸው ሌላኞቹ ደግሞ ላይ ያሉት ገና ያያታል ፀሐይዋ ከከፍታው የተነሳ። ይሄም من علامات الساعة ከቅያማ ቀን ምልክቶች ነቢዩ ዓለይሂ ሰላቱ ወሰላም ከነገሩን ውስጥ አንዱ ነው። ወአን ተራ አልሑፋተ አልዑራት፣ እነዚህ ባዶ እግር የሚሄዱ የከብትን ጭራ የሚከተሉ እረኞች በፎቅ ሲፎካከሩ ያየህ ጊዜ ያኔ ቅያማን ጠብቅ አሉት ጅብሪልን ዓለይሂ ሰላም በሰው ተመስሎ የጠየቃቸው ጊዜ ስለ ቅያማ ምልክት። So ያንን ደረጃ የወጡበት ሳንሴር ነው።
ጀነት ደግሞ ደረጃዎች አሏት። በአንደኛውና በአንደኛው በሁለተኛው ደረጃ መካከል ያለው ልዩነት ምድር ላይ ሆናችሁ ሰማይ ያለውን ያህል ልዩነት ነው። ሰማይ ውስጥ የምታዩትን ኮከብ ያ አንድ ደረጃ የሚለይበት። እነዚህ ጥቃቅን መስለው የሚታዩን ከዋክብቶች ግዝፈታቸው በጣም ግዙፍ ናቸው። ምድርን በስንት ሚሊዮን ጊዜ ነው የሚበልጡት። ግዙፍ ናቸው። ግን ትንሽ አድርጎ የሚያሳያቸው ምንድን ነው? ርቀታቸው ነው። ጀነትም በአንድ ደረጃ ከተለያየ ከአንድ ሰው ያን ያህል ነው። የእነ እገሌ ጀነት ነች ትባላለች ያቺ። ሁለተኞቹ ሶስተኞቹን እንደዛ ያያሉ። ዛሬ እዚህ ላይ ሆኖ ማርስ ሰዎች ሌሎች ፕላኔቶችን ደርሰናል እያሉ ስንት ጥረት የሚያደርጉት እዚሁ በአንድ ጋላክሲ ውስጥ ያለን ቅያማ ቀን ያንን የሚያክል ጠፈር በቁርአን ይዘለቃል። اقرأ وارق ورتل كما كنت ترتل في الدنيا፣ አንብበህ ከፍ በል፣ ዱንያ ላይ ስታነበንብ እንደነበረው አነብንብ። የመጨረሻ ደረጃ የመጨረሻ የምታነበው አየት ነው። ለዚህ ቁርአንን በቃላችን ልንይዝ ይገባል። እንደዚሁም ደግሞ ልናስተምር ይገባል። ቁርአንን ያስተማረ ከኛ በኋላ እነዛ ሰዎች በዛ ቁርአን ባነበነቡ ቁጥር ለእኛም አጅር አለን። እኔን አንተን አንቺን ያስተማረ ሼህ የሞቱ እንደሆነ አላህ የጀነት ያርጋቸው። ቁርአን ባነበነብን ቁጥር እነሱም አጅር አላቸው። إذا مات ابن آدم انقطع عمله إلا من ثلاث አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሰው ልጅ በሚሞትበት ጊዜ ስራው ይቋረጣል ከሶስት መንገድ ሲቀር። አንደኛው علم ينتفع به፣ ሰዎችን የሚጠቅም እውቀት ጥሎ የሄደ እንደሆነ። ከቁርአን በላይ የሚጠቅም እውቀት አለ? የለም። ያንን አስተምረህ ከሄድክ በአንተ ምክንያት ያንን የተማረውን ቁርአን ባነበነበ ቁጥር በእያንዳንዱ ፊደል 10 አጅር አለው አነስተኛው። በዛ ያህል ከሱ ምንም ሳይቆጠር ሳይጓደል አንተም ታገኛለህ። የነቢያቶች ደረጃ ከፍታው በዚህ ማየት ትችላላችሁ። ቁርአን መጀመሪያ የወረደው ማን ላይ ነው? ነቢዩ ዓለይሂ ሰላቱ ወሰላም ነው። የመጀመሪያው አስተማሪ ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ይሄ ሁላ ህዝብ ቁርአንን የተማረው በእሳቸው ሰበብ ነው። ወደፊትም ተወልዶ የሚያገኘው የእያንዳንዱ ሰው ስራ ቁርአን ብቻ አይደለም። እነዚህ ሸራኢዕ በዲናችን ውስጥ የተደነገጉ ተግባራቶች ሰበብ የሆኑት መን ሰነ ሱነተን ሐሰና ፈለሁ አጅሩሃ፣ ነቢያቶች አጅር አላቸው። የአላህ መልእክተኞች ነቢያቶች በህዝቦቻቸው ቅን ስራ እነሱም share አላቸው። ይሄ አላህ ሱብሓነሁ ወተዓላ ረሕመት ነው። ቁርአንን ልናስተምር ይገባል። واعتصموا بحبل الله جميعا ولا تفرقوا ብሎ ማለት በዚህ በቁርአን ላይ አንድ መሆን ልንማረው፣ እንደዚሁም ደግሞ ልናውቀው ማዕናውን፣ እንደዚሁም ደግሞ ልንተገብረው፣ ልናስተምረው ለሌላ በቃልም ልንይዘው ነቢዩ ዓለይሂ ሰላቱ ወሰላም እንዳሉ ይህንን ያደረግን እንደሆነ ቁርአን ለእኛ ቅያማ ቀን አማላጅ ሆኖ ይመጣል። ቅያማ ቀን አማላጅ የሚሆኑ መላኢኮች አሉ። ሸፍዓት ልመላኢካ ወሸፍዓ ነቢዩን፣ እንደዚሁም ስዲቆች፣ ሳሊሖች፣ ደጋጎች ሁሉም ሸፋዓ ያደርጋሉ። ባልደረባ ለባልደረባው ሸፋዓ ያደርጋል፣ ያማልዳል። አውጡ ይላል። አውጡ፣ አውጡት። ሁሉም መላኢካው፣ ነቢያቶችም፣ ደጋጎችም፣ ሸሂዶችም ሁሉም ሸፋ አድርጎ ያበቁ ጊዜ አላህ ስብሓንሁ ወተዓላ ሁሉም ሸፋ አድርጓል፣ እኔ ብቻ ነኝ የቀረሁት ይላል። ከዛ ከጀነት ከጀሃነም ውስጥ አላህ ስብሓንሁ ወተዓላ እፍኝ አድርጎ ያወጣቸዋል። ኸይር የሚባል ነገር ሰርቶ የማያውቁ ሰዎች፣ ኸይር የሚባል ነገር ሰርቶ አያውቁም። በጀነት ፊት ለፊት የሚፈስ ነህር አልሐያት የህይወት ወንዝ የሚባል ውስጥ ይነክራቸዋል። ይታደሳሉ፣ እንደ አዲስ ይበቅላሉ። ጀነት ያስገባቸዋል። በጀነት ውስጥ ሃኡላይ ዑተቃኡላህ ሚነ ናር ተብሎ ይታወቃል። አላህ ከጀሃነም ነፃ ያወጣቸው ተብሎ ይባላሉ ማለት ነው። ሸፊዕ ሆኖ ከሚመጣ ውስጥ አንዱ ቁርአን ነው፣ የአላህ ቃል። يؤتى بأهل القرآن يوم القيامة፣ ቅያማ ቀን እነዛ የቁርአን ባለቤቶች ይመጣሉ። ተቅዱሙሁም ሱረቱል በቀራ ወአሊ ዕምራን፣ አሊ ዕምራንና ሱረቱል በቀራ ቀደም ቀደም ብሎ ጌታችን ሆይ ይህንን ሰው እኮ እንቅልፍ ከልክለነዋል፣ እኛን ሲያነበንብ እንቅልፍ አጥቷል። ፈሸፊዕኒ ፊህ ይላል። ምልጃይን ተቀበለኝ በዚህ ሰውዬ በዚች ሴትዮ። አላህ ይቀበላል የቁርአንን ምልጃ። የቁርአንን ምልጃ ከሚያገኙት አላህ ስብሓነሁ ወተዓላ ያድርገን። ያንን የምናገኘው ግን እዚህ ዱንያ ላይ ስንሰራበት ነው። ወደዚህ ቁርአን በተጠጋንና በሰራንበት ቁጥር ህይወታችን ይለወጣል፣ ደስታ እናገኛለን። በዱንያም በአኸራም ስኬት እናገኛለን። ከዚህ ቁርአን በራቅን ቁጥር ዝቅ እያልን እየተዋረድን ችግር ውስጥ እንገባለን። ጣሃ ማ አንዘልና ዐለይከ አልቁርአነ ሊተሽቃ፣ ይህንን ቁርአን እኮ እርሱ ላይ ያወረድነው እንዲከፉ እንዲቸገሩ አይደለም እኮ፣ ተቃራኒው ቢሆን እንጂ እንዲደሰቱ ጉዳዮች ገር እንዲሆንሎት ቢሆን እንጂ ይገራልናል ዱንያም አኽራችንም። ወደ ቁርአን እንመለስ። የሙስሊሙ ኡማ ውስብስብ ጉዳዮች አሉ። ማንም ሳይንቲስት ተሰብስቦ ሊፈታው የማይችል፣ ነገር ግን ወደ ቁርአን የተመለስን እንደሆነ ይፈታል ሁሉም ነገር። ففروا إلى الله إني لكم منه نذير مبين። ወደ አላህ ስብሓነሁ ወተዓላ ሽሹ። ወደ እሱ መሸሽ ነው። እሱን ደግሞ የምናገኝበት ቁርአን ነው። ሲራጡላህ ልሙስተቂም፣ ቀጥ ያለው የአላህ ስብሓነሁ ወተዓላ መንገድ ይሄ ቁርአን ነው። ግራ ቀኝም የሌለው፣ ቀይመን ሊዩንዚረ ባእሰን ሸዲደን፣ ቀጥ ያለ ነው የአላህ ስብሓነሁ ወተዓላ ቃል። በዚህ አላህ ቃል አላህ ስብሓነሁ ወተዓላ የተወሰኑትን ከፍ ያደርጋል፣ የተወሰኑትን ደግሞ ያዋርዳል፣ ዝቅ ያደርግበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሰሩበት፣ የተገበሩት፣ የተማሩት፣ ያነበነቡት፣ በቃል የያዙት እነዚህን ከፍ ያደርጋቸዋል። የተዉት፣ ቁርአንን ጀርባቸው ላይ የጣሉት አላህ ስብሓነሁ ወተዓላ ያዋርዳቸዋል። በቁርአን ከፍ ብለው ዱንያም አኽራም ስኬት የሚያገኙና የአላህን ውዴት የሚያገኙ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም አላህ ያድርገን። ወሰሊ ላሁም ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።